ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ልብሶቿ ንጹህ ናቸው። የምትኖር ነጻነት ዘና ብላ ነው። ቤቷ ነው ተከራይታ። ሁሉንም ነገር ትቼ እነዛ ተከራይቼ ነጻነቴን አግኝቼ የተለያዩ ልብሶችን ለብሶ መውጣት ትልቅ ነገር ነው ለእኔ መስሎ የታየኝ። በወር ከማገኘው በላይ በቀን ገጠር ከተማ ላይ የዛን ሰዓት 10 15 ሺህ ብር ቆንጆ ቤት ይገኛል። ይሄን ስራ ሰርቼ መያዝ አለብኝ፣ ማጠራቀም አለብኝ አልኩኝና ወሰንኩ።
ጤና ይስጥልኝ አድማጮቼ፣ እንዴት ሰነበታችሁ? ሶስና ተስፋዬ ነኝ። ባለታሪካችን መቅደስ ጌታዬ ያለ እድሜ ጋብቻን ሸሽታ እዚህ አዲስ አበባ ከመጣች በኋላ ያገኟት ሰዎች ሁሉ ጉልበቷን መበዝበዝ እንጂ ብዙም የፈየዱላት ነገር የለም። እንደዛም ሆና ታዲያ በየሰው ቤት ሰርታ ያጠራቀመቻትን ብር ይዛ ሀገሯ ሱቅ ብትከፍትም እሱም አልሆነላት። መቅደስ ከሀገሯ ተመልሳ መጥታ እንደገና የተቀጠረችበት ቤት ያገኘቻት ልጅ ደግሞ ሌላ መንገድ እያሳየቻት ነው የሴተኛ አዳሪነትን ህይወት። ወሩን ሙሉ በየሰው ቤት ተንከራትቼ ከማገኛት ገንዘብ በቀን ብዙ ብር ማግኘት ተመራጭ ነው። ቶሎ ቶሎ ሰራ ሰራ አድርጌ ሀገሬ ጥሩ መኖሪያ ቤት እገዛለሁ የሚል እቅድ ይዛ አስፓልት ላይ ወጥታለች። እዛም አብሯት የሚያድር ወንድ አግኝታለች። የዛሬው የመቅደስ ታሪክ ከዚህ ይቀጥላል።
ሁሉም ነገር ያስጠላል። ግንባሩን ማየት ራሱ ያስጠላል። እንኳን አብሮ አንሶላ ተገፎ ማዳር። እኔ የልጆች አባት ነኝ፣ አላጨናነቅሽም፣ ግን መጥፎ ሰው ሊገጥምሽ ይችላል። እኔ ይሄ ነው ይሄ ነው ክፉ ነገርም መጥፎ ቃላትም ከኔ አትጠብቂ፣ ዘና ብለሽ ተኝ። ግን እኔ ጥሩ ሰው እንደገጠምኩሽ ነገ ጥሩ ሰው ሊገጥምሽ አይችልም አለኝ። በጣም ነው ከምንም በላይ የተሰማኝ። በጣም አስቀያሚ እንደሆነ ከዛም በኋላ ነው ያወቅኩት። ልብስሽንም አውልቂ አላለኝም። እኔ የልጆች አባት ነኝ፣ እንዳጋጣሚ ነው የወጣሁት አለኝ። እሺ አልኩት። ኮንዶም አደረገ። ግብረ ስጋ ግንኙነት ፈጸመ። በጣም ያስጠላል። ጠዋት የት ቦታ ነው ታክሲ የምትሄጂ? ሂጂ በቃ ሰላም ወይ አለኝ። ጠዋት ወጥቼ ሄድኩ። በጣም ነው በቃ ራሴን እየጠላሁ ነው የሄድኩት። ጠዋት ስሄድ ያወቁብኝ የት አደርሽ ይሉኝ ይሆን ያወቁብኝ ነገር በቃ እነሱ ሳይጠይቁኝ የኔ አይምሮ ብዙ ጥያቄ ጭንቅላቴ ላይ ብዙ ጥያቄ ነበር። ምን ይሉኝ ይሆን እያልኩኝ ሄድኩኝ። ተያዦች አካባቢ ያሉ ሴተኛ አዳሪዎች መሆናቸው እኔ እነዚህ ልጆች እኔ ያልቀርባቸውም ነበር እምል፣ ኧረ እኔ እነሱ ጋር አልቀመጥም እል ነበር እንደሚጋባብኝ ሁላ። በጣም ከምንም በላይ ነበር የሚያስጠላኝ ሴተኛ አዳሪ። ከዛ ሰውዬ ጋር ካደርኩ በኋላ ብሰራስ እነዚህ ልጆች እየሰሩ አይደለ የተወሰነ ራሴን ብችልስ፣ በቃ ምንድነው የተሰማኝ ነጻነት፣ ምንድነው የተሰማኝ ራስን ችሎ መኖር፣ የሰውን ግንባር መላቀቅ፣ ከሰው ፊት ማረፍ ነው እኔ የተሰማኝ። ከዛም በኋላ ያለ ለምን ስንት ጊዜ ሙሉ ስገባ የሰው ፊት የሰው ግንባር አንገላቶኛል። የሰው ቤት ሰራተኝነት በጣም ከምንም በላይ ብዙ ነገሮችን አሳይቶኛል። ያን ነገር መተው ከዛ ነገር መውጣት ነው ያሰብኩ። እንደ እኔ ጎበዝ ሆኜ ብር ካጠራቀምኩኝ ከ2 ወር ከ3 ወር በላይ የበለጠ አልሰራ የሚለውን ነው ያሰብኩ። እነዛ ልጆች አናስከትልሽም አሉኝ። ሲሉኝ ሴትዮዋ ኧረ ምንድን ነው ኧረ ይቺ ልጅ ብለው ተቆጡ። ልጆቹ አያስከትሉሽም ሲሉኝ እዛ አካባቢ ብዙ የሚፈልጉ ልጆች ነበሩ ወንዶቹ። አንደኛው ልጅ ከፈለኝ አደርኩ። ከዛም በኋላ በዚህ ህይወት ቀጠልኩ። በኋላ ከነሱ ጋር መግባባት ያዝኩኝ። ተያዥ የነበረች ሴትዮዋ ጥሩ ግንባር ጥሩ ፊትም አልሰጠችኝ። ከዛሬ ጀምሮ ቤት ፈልጊና ለብቻሽ ተከራይ አለችኝ። ምን ነው ስላት አይ እኔ የምሰማው ወሬ ሁላ ጥሩ አይደለም፣ እኔ እንደዛ አልጠብቅም፣ ቤተሰብ ቢሰማ ራሱ ምን ይለኛል፣ ለእኔ ጥሩ አይደለም አለችኝ። እሺ አልኳት። ምንም ማድረግ አልችልም፣ የሰው ቤት ነው፣ እዛም የሰው ቤት ነው፣ የጀመርኩትን መጥፎ ህይወት ነው። ምንም ባገለግላትም ምንም ብዙ ነገር ባደርግላትም እሷ ይሄንን ብዙ ነገር አድርጋልኛለች። ቢያንስ እንኳን ወይንም ልምከራት ወይንም ደግሞ ትንሽ ቀን ያንን የሆነ ነገር እስከምትይዝ ልጠብቃት ወይንም ላስረዳት የሚለውን ሳታስብ ቤት ፈልገሽ ውጭ ነው ያለች። በቃ ሴትዮዋም እንደዛ ስትለኝ የሰው ቤትም ብዙ ስላማረረኝ ትንሽ ነገር የራሴን ነገር እስከሚይዝ እስቲ ትንሽ ልስራ በሚለው ወደዛ ወሰንኩኝ። ልብሴን አወጣሁ፣ ልጆች ጋር አስቀመጥኩ፣ ልጆች ጋር ዋልኩኝ። ልጆቹ ሲወጡ አብሬያቸው ወጣሁ። ሄጄ አድሬ መጣሁ። 200 ብር ለራሴ የሆነች ትንሽዬ class ተከራየሁ። ቅናሽ ነበረች። እዛ ተከራይቼ የምለብሰውም የለኝም ምንም ነገር ባዶ ቤት ነች። የሆነች ሀገራችን ሰው የነበረች ብርድ ልብስ ሰጠች። ያችን ብርድ ልብስና ሳር ፍራሽ እሷ ጋር ተኛ ጀመር። ያችን ለብስ ጀመር።
ትንሽ ድስት ምናምን ገዛሁ፣ እዛው ማብሰል ጀመርኩኝ። መጀመሪያ ላይ ማግኘት ጀመርኩኝ፣ ገንዘብ ማግኘት ጀመርኩ። ገንዘቡ አጓጓኝ፣ ግን ለዕለት ይገኛል፣ ቋሚነት የለውም ወይንም ለውጥ የለውም። ብዙ ነገሮች ስለሚያስፈልጉ መጀመሪያ ላይ ያው የቤት ሰራተኛ ነኝ፣ ልብስ የለኝም። ያሉትም ዝም ብለው ቢጃማ ምን ነገሮች ናቸው። እንኳን ለዛ ህይወት ለቤት ለመሰራሪያም ራሱ ይከብዳሉ። ያው አጭር ልብሶች ሙሉ ቀሚሶችም ሆነ ጉርድም ሆነ አጭር አጭር ነገሮችን ታኮ ጫማዎች ለዛ ህይወት ለዛ ስራ አስፈላጊ ከነዛ ካሉት ልጆች እኩል ለመሆን እየሰራሁ አንድም ሁለትም እያልኩኝ አሟላኋቸው። ጥሩ ነገር ለብሼ ጥሩ ነገር በቃ ባለኝ ነገር ጸዳ ብዬ መውጣት ግድ ስለሆነ እነዛን ነገሮች ለማድረግ ብዙ ብር ይጠፋል። ብዙ ብር ቢገኝ ብዙ ብር ይጠፋል። ተከራይቶ መኖሩ ለእኔ ደስ አለኝ፣ ነጻነት አገኘሁ። ይህ ህይወት መቀጠሉ ከምንም በላይ አስቀያሚ ነው። ዛሬም ያላወቁት ይመጣል፣ ነገም ያላወቁት ይመጣል። ጽድት ብሎ ከላይ ለብሰው ልብሳቸውን ሲያወልቁ ጠረናቸውም ሆነ ማንኛቸውም ነገር መጥፎ ሰዎች አሉ። የአጥንት ጠረን አለ፣ የጫማ ሽታ አለ፣ የጭንቅላት ጠረን አለ። የተለያዩ የሰው ልጅ ተፈጥሮ የተለያየ ነው። በዛን ሰዓት በጣም ብር ይቅር ይህ ህይወት ይቅር ሁላ ያሰኛል። ምን ታጥቦ ቆንጆ ሆኖ ጽድት ብሎ ሽቶ ተቀብቶ ቢመጣ የአጥንት ጠረን አለ። ከምንም በላይ ከባድ ማለት ነው። ውሃም የማያስለቅቀው። አንዳንድ ሰው ደግሞ ራሱን ጥሎና ቁሽሽ ብሎም የሚመጣ አለ። ብር ነው ማጣት ነውና ይኬዳል። ግን ከምንም በላይ ያስጠላል። ያው ጥሩ ባህሪ ያላቸው ከሰጡት ብር በላይ ጨምረው አይዞሽ ያልፋል እኮ ይሄ ህይወት እንደምንም ብለሽ ለመውጣት ተበራቺ የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ ብር ከሰጡ በኋላ ራሱ የሚቆጫቸውና የሚናደዱ ለመማታት የሚነሱ ሰዎች አሉ። መጀመሪያ ሰሞን ላይ ጸጉሩ ጨብረር ያለ ሰው ወሰደኝ። እኔ አላውቅም ስለ ጥሩ ስለ መጥፎ ሰው የዛን ሰዓት ከተጠቀመ በኋላ ብር መልሽልኝ አለኝ። ብሩን በጸጉሬ ውስጥ ሻጥኩት ሳያየኝ። ነይ ብሬን ሳመልሽ አትሄጂም አለኝ። ሻርቤንም እኔንም ሳነሳ በእጄም በኪሴም አልያዝኩም። ኪሴንም ፈተሸ የለም። የት ነው ያረግሽው ሲለኝ ፍራሽ ስር ነበር ፈልገው አልኩት። እሱ ያንን ሲፈልግ እኔ ወጥቼ ወድኩ። ከባድ ነው። አንድ ቀን ከሆነ ልጅ ጋር ገባውና ደህና ሰው ነው የሚመስል፣ ጥሩ ሰውነት ያለው ሰው ነው የሚመስል። ሁለት ጊዜ ተጠቀመ፣ ብር ሰጥቶኛል። በኮንዶም ነው የተጠቀመ። ጨረሰ። ብሬን ከምትመልሽ ጥርስሽን ከማራግፍ የቱን ነው የምትመርጭ? ደንግጫለሁ። በጣም ደንግጬ ህግ ይፈታናል። ህግ ቦታ ሄደን ህግ እንዳረገ ያደርገናል። ሄደሽ ማምጣት ትችያለሽ። እኔ ከክላሴ አልወጣም። ብሬን ቁጭ አድርገሽ ሄደሽ ፖሊስ ማምጣት ትችያለሽ። ከዛ ውጭ ብሬን ይዘሽ መንቀሳቀስ አትችይም ብሎኛል። መልሼለት ወጣሁ። እኔ ያው ለምን እኔ አካሌ ቢጎል የዘላለሜ ነው። ብር ግን አየሁት፣ ለውጥ የለውም። መልሼለት ትቼለት ሄድኩ። በጣም ነው በቃ የሚያስጠላ። ለምን ከማላውቀው ሰው ጋር ገብቼ ብዙ ነገር አለ። በቃ ያው ወደው እንደጀመርኩኝ አዳርም ሆነ ጊዜያዊም ሆነ እሰራለሁ። ብዙ ጊዜ የቆየች ልጅ አጠገቤ ቁጭ ብላ አንድ ቀን በቃ ያስታወስኩት 3 ጊዜ ጊዜያዊ ገብቼ አዳር ገባሁ። የዛን ሰዓት አቂማኛለች ልጅቷ እና ከኔ ጋር ለመግባባት ጀመረች። እኔ ስለዛን ጊዜ ምንም ነገር አላውቅም። ከልጅቷ ጋር እስቃለሁ፣ እጫወታለሁ፣ በጣም እሰራለሁ። በጣም ልጅም ስለሆንኩ ቅልጥፍናም አለኝ። በዛም ምክንያት በቃ የጠየቁትን ሴት ትተው እኔን ይወስዳሉ፣ ወንዶቹ እኔን ይወስዳሉ። ልጅቷ በጣም ተናዳለች። ከዛም በኋላ በቃ በደብተራ የሆነ ነገር አሰርታለች ልጅቷ። ወር ከ15 ቀን አነቃው አስፋልት። ምንም ነገር እንደዚህ ሊያናግሩ ፈልገው ይመጡና ተመልሰው እንደዚህ በቃ ሂድ እንደተባለ ተመልሰው ይሄዳሉ። ምንድን ነው ምንድን እንዴት ከመቼ ወዲህ የመጣ ጸባይ፣ ከመቼ ወዲህ የመጣ ችግር ነው አልኩኝ። ከዛም በኋላ ለልጅቷ ቦታ ለቅቄ ነው የምኖረው። እሷ የምትሰራበት አካባቢ አልቆምም። በቃ በስራ የመጣችብኝ በህይወቴም ትመጣለች። በዚህ መጥፎ ህይወት አገኘች ብላ የመጣች ነገ ደግሞ በህይወቴ ትመጣለች። ስለዚህ መጥፎ ስራ ይሄ መጥፎ ስራ ለእሷ አስደስቷት የበለጠ ነገር ሄዳ ያደረገች ነገ ደግሞ በህይወቴ ላይ ትመጣለች በሚል ቦታው አይደለም የሚቀር ችግር የለውም፣ ከዚህ ህይወት አንወጣም እንጂ ብንወጣበት እና ብንቀየርበት ደስ ይላል ብዬ ለቅቄላት እኖራለሁ። በጣም ነው የሚያስጠላ ከምንም በላይ። እሷ እኮ አታነጋም፣ እሷ እኮ አትታይም፣ ምንድን ነው ነገሯ ሁላ የሚሉ ሴቶች አሉ። እኔ እንደዛ ነው የምሰራው። ብዙ ጊዜ ይደወልልኛል፣ ከቤት የምወጣለሁ። ወጥቼም ጥሩ ልጆች ቆመው ራሱ እኔ እሄዳለሁ። በዛን ሰዓት ዛሬ ድረስ ሴቶች ልጆች አይወዱኝም። እኔ ደግሞ ከሄድኩኝ ሴት ልጅ ሰላም አልልም፣ ሴት ልጅ መሀል አልቆምም። ያች ልጅ አንድ ድርጊት ካደረገችኝ ወዲህ በጣም እፈራለሁ። ነጠል ብዬ ለብቻዬ ሰላም ዋላችሁ፣ የእግዚአብሔር ሰላምታ ማንንም አልነፍግም። ዞር ብዬ ለብቻዬ ቆሜ ባገኘሁት ሄጄ ወደ ቤት እመለሳለሁ። እና አስቸጋሪ ነው፣ ብዙ ፈተና አለው። ይሄም ህይወት ሆኖ ብዙ ችግር አለው። እና ያው ቶሎ ሰርቼ እወጣለሁ ያልኩት ቀጠልኩበት። የቤት ሰራተኛ እያለሁ ብር አጠራቅሜ የሆነ ነገር ቢያንስ እንኳን ከስሬ ብተወውም ሱቅ ነገር ጀምሬበት ነበር። አሁን ግን በዚህ ህይወት ላይ ሆኜ ከዛ የበለጠ የእጥፍ እጥፍ የበለጠ አግኝቼ ምንም የተቀየርኩበት ነገር የለም። 15,000 ብር የምትገዛ ቤት አለ፣ ቤት ነበረ፣ ቤት አለ። ያንን ነገር ለመግዛት አልሆንልኝ ብሎ ትቼዋለሁ። በዚህ ህይወት ሆኜ እገዛለሁ ብዬ እኔ አስቤ ሁሉን ነገር ህይወቴንም ወደዚህ የመራሁበት ግን ከዛሬ ከነገ ይዛለሁ በማለት እንኳን 15,000 ብር ቀርቶ ዛሬ የቤት ክራይ ሲመጣ ተጨናንቄ ነው የምከፍል። ጊዜ እየሄደ ሁሉ ነገር እያለፈ ነው የሄደ።